የክረምት በጎ ፈቃድ ያው በሁላችንም ዘንድ በጎነት ለራስ ስለሆነ ያው ህዝባችን ተባብሮ በጋራ ደካማ ሰዎችን አቅም የሌላቸውን ከመደገፍ አንጻር በጋራ ተባብረን እየደገፍን ነው። አሁንም በመደገፍ ላይ ነን። ያው አሁን አንድ ዲኔ የሚባል አካል ጉዳተኛም ነው፣ ችግርተኛም ነው፣ አቅምም የለውም። በፍሳሽ ቤት ውሃ እየፈሰበት የሚኖር ነበረ። አሁን በጋራ በመተባበር ያው ቤቱን እያደስንለት በጎነት ለራስ ስለሆነ በበጎ ከተማውም ህዝቡም ተባብሮ እኛም ጭምር ከሴቶች ወጣቶች ጠቅላላ እንደ አጠቃላይ ወጥተን ይኸው በስራ ላይ ነን። ያው በጎነት ለራስ እንደሆነ መጠን ስለዚህ ያው ያለውን ነገር አሁንም ነገም በጎ ፈቃድነታችንን ይዘን አሁንም በጋራ እየሰራን ሌላውንም እያየን ደካማ የሆኑትን ሰዎች ከመደገፍ አንጻር በጋራ ሆነን በአንድ ላይ እንቀጥላለን የሚል ነገር አለ። አሁን ጀምረናል። በጀመርነው ልክ በጋራ ተጎጂ የሆኑትን ሰዎች፣ ችግር ያለባቸውን ሰዎች ለመደገፍ ዝግጁ ነን።
ምርጊት ላይ ምርጊት ደረጃ ደርሰናል። ቆርቆሮ ተመቶለት ግድግዳ አልቆ አፈር እያስገባን ነው። አሁን ለምርጊት አድርሰናል። እንደ አጠቃላይ ጥሩ እንቅስቃሴዎች አሉ። እንደ ፈረጃትም እንደ ሶጃትም ያው እንደገና በከታችኛው መንደር አሁንም አቅም የሌላትን ደካማ ሴት ያው ደግፈን አሁን ይሄንን ከጨረስን ይሄን ካቦካን በኋላ ወደዛ ገብተን ስራዎችን የመስራት ስራ እንጀምራለን። ያው የእሷንም ጠጋ ጠጋ አድርገናል። ያው አጠቃላይ እንዳለ እንጨቶችን ምናምን አስተካክለናል። ይኸው ከሰዓት የእሷንም ለመስራት ተዘጋጅተናል።
የበጎ ስራው አሪፍ ነው፣ አልሐምዱሊላህ ደስ ይላል። በችግኝ ተከላና በሌሎችም ዘርፎች የጀመርነውን አሁን የአረጋውያን ቤት እየገነባን እንገኛለን። ዛሬ የአባታችን የዲኔን ቤት እየገነባን እንገኛለን። በሁዱድም በጎ አድራጎት ሌላ ቤት በሌላ ቀበሌ እየተገነባ ይገኛል ማለት ነው። ይህ በጎ ተግባር እስከ መስከረም ድረስ ባለው ተጠናክሮ የሚቀጥል ይሆናል ማለት ነው። የወጣቱ እንቅስቃሴ ይኸው እንደምትመለከተው ነው። የከተማ ወጣት በነቂስ ወጥቶ ስራውን እየሰራ ይገኛል። በዚህ ተግባር ብቻ አይደለም፣ ችግኝ ተከላውም ላይ፣ የጤና ተግባር ላይ፣ የመንገድ ደህንነት ስራ፣ ሌሎቹም የ13ቱ የበጎ ተግባራት ዘርፍ ላይ ወጣቱ በነቂስ ወጥቶ እየተሳተፈ ይገኛል። ዛሬ ደግሞ በተለየ መንገድ በከነማ ስፖርት የተያዙ ልጆቻችን ስፖርተኞቻችን ማለት ነው ከከተማ ወጣት ጋር በመተባበር ይህን እንደምትመለከተው የአቶ ዲኔን ቤት እየለጠፉ ይገኛሉ ማለት ነው። ስለዚህ ያው ስልጤ መስጠት ባህሉ ነው። በአንድ አብሮነት አንድነት ለስልጤ ባህሉ ነው፣ እሴቱ ነው። ይሄን ደግሞ አሁን እየተመለከትን እንገኛለን ማለት ነው። የአቶ ዲኔ ቤት ጎረቤት የሚገኙ ሰዎች በሙሉ ይሄን ስራ በመስራት ላይ ይገኛሉ። በመስራት ብቻ ሳይሆን ሻይ ቡና በማፍላት ወጣቱን በማነቃቃት ላይ ይገኛል። ይሄ የስልጤ ባህሉም ጭምር ነው ማለት ነው።